ዛሬ የምናወራው ስለ ሚስተር ቢስት ነው። ሚስተር ቢስት በጣም ይመቸኛል። ለምን እንደሚመቸኝ በዝርዝር እነግራችኋለሁ። አንደኛው የሚመቸኝ limitless mindset ነው ያለው። ምን ማለት ነው? ገደብ የለውም የእሱ ስራ፣ በቃ እያደገ bigger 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 የሚባል ፕሮጀክት ነው። በቃ የእሱ ስራ ከአንድ ትልቅ ወደ ትልቅ፣ ከዛ ትልቅ ወደ ሌላ ትልቅ። አስቡት እስኪ እናንተ አንድ company ከፍታችሁ ይህንን ትልቅ company ኖሯቸው ከዚህ የበለጠ ነው ሌላ ትልቅ፣ ሁሌ innovate ማድረግ ማለት ሁሌ አዳዲስ ነገር መፍጠር። እኔ ከሱ በጣም ይሄ በጣም ባህሪ ይመቸኝ፣ innovate mindset፣ በቃ በአንድ ነገር stuck አለማድረግ። በጣም ፍልስፍናው፣ አካሄዱ፣ አስተሳሰቡ በጣም ይመቸኛል ማለት ነው። እና ምን ያህል concentration፣ ምን ያህል focus obsess person እንደሆነ በዚህ መረዳት ትችላላችሁ። ሌላ የሚመቸኝ ነገር ከሱ ባህሪ obsess የሚባለው ሁሌ ከሰማችሁ obsess obsess ይላል። Obsess ማለት ትኩረት፣ ከትኩረት የበለጠ ማለት ነው። በቃ ጠዋት ሲነሳ የሚያስበው ስለሚሰራው ቪዲዮ ነው። ሲተኛ የሚያስበው ስለ እንትን ነው። ያን ያሰበውን ሀሳብ እንዴት ምርጥ አድርጌ እሰራለሁ እንዴት የሚለውን ነገር ነው የሚያሳስበው። እና የ obsess characters በጣም አሪፍ ነው ብዬ አስባለሁ። ልክ እና ደግሞ ሌላ ደግሞ ከሱ የተመቸኝ ባህሪ limitless፣ በቃ ማለት የሰው ልጅ ምን ያህል ገደብ፣ ምንም አይነት ገደብ ሊገድበው እንደማይችል በሱ ተምሬያለሁ። ምክንያቱም የጀመረው ከትንሽዬ ቤት ውስጥ ነው። አሁን ትልቅ ስቱዲዮ ነው ያለው። እና የሰው ልጅ ካመነና ካሰበ የት ቦታ መድረስ እንደሚችል በሚስተር ቢስት ማየት ትችላላችሁ። ሁላችሁ social media ላይ የምትመለከቱ ከሆነ ማለት ነው። ምክንያቱም እሱ ለአንድ ነገር ብቻ ነው focus የሚያደርግ፣ ዩቱብ ይወደዋል። ዩቱብ ላይ እስከ ሞት ድረስ ዩቱብ ነው የምሰራው እያለ ነው ራሱ የምታገኙት ማለት ነው። እሱ የማይደራደርበት እንትን ነው ያለው፣ ፋሽን ነው ያለው። እና ይሄ ይገርመኛል የእሱ ባህሪ። እና ሌላው ደግሞ positive innovate፣ አስተሳሰቡ እንዳለ positive ነው። እንደሌሎቹ እንትን አይልም፣ አያካብድም፣ ምን አይልም ምናምን እና አዳዲስ ነገር ላይ ነው focus የሚያደርገው ሰው። በተቻላችሁ መጠን የሚስተር ቢስትን መርህ የምትከተሉ more እኔም ጨምሮ ማለት ነው። የእሱ መርህ ለመከተል በጣም እየሞከርኩ ነው። So እና በተቻላችሁ መጠን የእሱ መርህ ተከተሉ። ከወደዳችሁ ከተመቻችሁ like፣ share፣ subscribe አድርጉ። ይመቻችሁ። Bye.